ሰላም ጤና ይስጥልኝ። ውድና የተከበራችሁ የፎዚ ዩቲዩብ ተከታታዮች፣ በያላችሁበት የዓለም ዳርቻ ሰላማችሁ ይብዛል ብያለሁኝ። ይህንን ሀሳብ ይህንን ፕሮግራም ስትከታተሉ like፣ share እንዲሁም ደግሞ subscribe በማድረግ አበረታቱኝ። Like፣ share፣ subscribe የምታደርጉኝን እጅግ በጣም አመሰግናለሁ። ዛሬ ይዤላችሁ የመጣሁት እንግዲህ ጠቃሚ ነው ብዬ ያሰብኩትን፣ እናንተ ይህን ነገር ሰምታችሁ ራሳችሁን ጠብቁበታላችሁ ብዬ ያሰብኩትን ነው ይዤላችሁ የመጣሁት ሀሳብ። እሱም ምንድን ነው? አብራችሁ በአንድ ቤት ሶስት አራት ሰራተኛ ወይም ደግሞ ሁለት ሰራተኛ፣ ልክ እንደኔ ማለት ነው። እንደኔ አሁን እኛ አሁን ሁለት ሆነን ነው የምንሰራው። ሁለት ሰራተኛ ሆናችሁ የምትሰሩ እህቶች፣ ሶስት ሰራተኛም ሊሆን ይችላል። ብቻ ከእናንተ ሌላ ሌላ ሰራተኛ ጋር የምትሰሩ እህቶች ጥንቃቄ እንድታደርጉ፣ እንዲሁም ደግሞ በተደጋጋሚ እናገራለሁኝ እኔ፣ አንደኛ ከኢትዮጵያ በኮንትራት የምትመጡ እህቶቼ የአስገድዶ መድፈር ወይም ደግሞ የትንኮሳ፣ እንደዚህ የመድፈር ትንኮሳ የሚያደርጉባችሁ አሰሪዎች ካሉ ወይም የአሰሪዎች ልጆች ካሉ እናንተ እዛ ቤት ብዙ የመቆየት እድላችሁን ባታሰፉት፣ ከቻላችሁ ወደ ቢሮ ብትመለሱ፣ ቢሮ አልቀበላችሁ ካሉ ደግሞ አማራጭ መጥፋትን ብታደርጉ ብዬ በጣም ብዙ ጊዜ ተናግሬያለሁ በነገራችን ላይ። ምክንያቱም ከመሞት መሰንበት የሚባል ተረት አለና ከመሞት መሰንበት ስለሚሻል ዛሬ አንዲት እህታችን በተደጋጋሚ በአረቧ እየተደፈረች፣ ነገር ግን ቢሮ ስትሄድም ቢሮዎቹ ተመልሰሽ እዛው ስሪ እያሉ እየመለሱ እዛው እየሰደዷት ስለሆነ፣ ይቺ ህፃችን ደግሞ ማህፀኗ ኢንፌክሽን ሰርቶ መስራትም መቀመጥም ስላልቻለች፣ ማህፀኗ ኢንፌክሽን ሰርቶ እያለም በተደጋጋሚ እየደፈራት እንደሆነ ሳልሞት ድረሱልኝ የሚል የሲቃ ድምፅ እንዳስተላለፈች ይህንን ሀሳብ ይዤላችሁ ነው የመጣሁት። ከዚህ ሀሳብ እንግዲህ እናንተ የምትጠቀሙበት ነገር ይኖራል። በጥሞና አዳምጣችሁኝ ቪዲዮውን ስጨርሱ like፣ share፣ subscribe አድርጋችሁ ቻናሉን አሳድጉልኝ። አሁን ላይ እየተንቀሳቀሰ ነው ቻናሌ። አመሰግናለሁ። ክበሩልኝ ብያለሁኝ። በመጀመሪያ አብሮ ከመስራት ስጀምር እኔ አሁን ከሉሉ ጋር ነው የምሰራው። በጣም ከባድ ነው በነገራችን ላይ ሁለት ሆኖ መስራት፣ መቻቻል ከሌለ፣ እኔ ስጮህ ወይም ደግሞ እኔ ስቆጣ እሷ ካልቻለች፣ እሷ ስትቆጣ እኔ ካልቻልኩኝ፣ መቻቻል ከሌለ በጣም ከባድ ነው። በነገራችን ላይ አንድ ላይ ሁለት ሰው ሶስት ሰው ሆኖ መስራት በጣም ከባድ ነው። እኔ የመጀመሪያ አይደለም አንድ ቤት ሁለት ሶስት ሆኜ ስሰራ፣ ከዚህ በፊትም ወደ ሶስት ሰራተኞች አንድ ቤት እንሰራ ነበር እና በጣም ፈተና አለው። ትዕግስተኛ መሆን ይጠበቃል። አንዱ ሲናገር አንዱ ማለፍ፣ አንዱ ሲቆጣ አንዱ መሳቅ ግድ ነው እና አሁን እኔና ሉሉ እኔ በጣም የሆነ ነገር ሲያበሳጨኝ፣ በሆነ ነገር ስበሳጭ ስናገራ ስጮኋት እንኳ ዝም ብላ ነው የምታልፈኝ። እሷም እንደዛ የሆነ ነገር አበሳጭቷት ከሆነ፣ በተለይ እኛ ሴቶች አንዳንድ ጊዜ ሆርሞናችን በሚቀያየር በሚለዋወጥ ሰዓት ጸባያችን የሚለዋወጣል እና በዛ በዛ ሰዓት የምንተላለፈው ብዙ ጊዜ በዝምታ ነው፣ ባለመመለስ፣ ነገሮችን ባለመመለስ። እሷ በምትናደድበት፣ እሷ ተናዳ በምትናገርበት ሰዓት እኔ አልመልስላትም፣ ዝም ብያት ነው የማልፈው ማለት ነው። እኔም እንደዛው በምናገራት ሰዓት እሷም አትመልስልኝም እና በመተላለፍ የምናልፋቸው በጣም ብዙ ነገሮች አሉ። እሷና እኔ እንግዲህ አሁን 2 ዓመት ሊሞላና አንድ ወር ነው ምናምን ነው 2 ወር የቀረን። እንግዲህ 2 ዓመት እዚህ ቤት ስንሰራ ተጣልተንም ተነጋግረንም አናውቅም። ያው አንደኛ የሀገር ሰው ነን፣ አንድ አካባቢ ነን። ቋንቋችንም ካልቸራችንም ባህላችንም አንድ ነው። ሁለተኛ ከበፊትም እዚህ ቤት ሳንሰራ በፊት እንተዋወቅ ነበረ። ሌላ ቦታ የእሷ እህቷና እኔ የምንሰራበት ግቢ አንድ ነበረ። እዛ ግቢ ስመጣ ነበረ፣ እንገናኝ ነበር። ብቻ በአንድም በሌላም እንገናኝ ነበረ ከሉሉ ጋር እና እየተለማመርን ስለሆነ ነው ብዙም ያልከበደን። ይቺ እህታችን ዛሬ ስታወራም ያወራችኝም ታሳዝናለች። የምትሰራው እንግዲህ ሶስት ሰራተኞች ናቸው። ከሶስቱ ሰራተኞች እንግዲህ በብሔር አይገናኙም። ብሔራቸው የተለያየ ብሔር ነው። ያው የከሌ ብሔር የከሌ ማለት ስላልፈለግኩ ነው። የተለያየ ብሔር ናቸው ብሔራቸው። ይቺ ይህን ነገር የምታወራው እዛ ቤት 6 ዓመት በላይ፣ ከ6 ዓመት በላይ ሰርታለች። ከ6 ዓመት በላይ ስትሰራ በጣም ብዙ ሰራተኞች እየመጡ እየተቀየሩ እየመጡ እየተቀየሩ በጣም ብዙ ሰራተኞች ተቀይረዋል ከዛ ቤት። እሷ ግን 6 ዓመት በላይ ሆኗታል እዛ ቤት። እና እንደ አጋጣሚ ልጅቷ ይቺ አሁን 6 ዓመት የሰራችው ልጅ ወደ ሀገር ለመግባት ታስብና ሴትየዋን ታናግራታለች። ፍቀጅልኝና በፈቃድ ሀገር ገብቼ ልምጣ ብላ በምትላት ሰዓት ሴትየዋ ደመወዝ አልሰጠቻትም እና ያንን ደመወዝ ስለምጠይቃት ግዴታ ሀገር ስትገባ ደመወዙን ስለምጠይቃት ያላት አማራጭ ልጅቷን እንዳትሄድባት በአንዱ በአንዱ ብላ ደመወዝ የለኝም ምናምን ብላ ጸብ መፍጠር ነበር። አረቦች ታውቃላችሁ፣ በተለይ የሆነ ደሞዝ ስትጠይቋቸው፣ የሆነ ብር ስትጠይቋቸው አስቀድመው ነገር ነው የሚፈልጉት፣ ለመጣላት ነው የሚፈልጉት እና ያንን ነበር የፈጠረችባት አረቧ። ልጅቷም ያው በየዋህነት አረቧ የተናገረቻትንም ታልፈውና ትሄዳለች። ችግር የለውም ስጠኛ እና ታልፍና ትሄዳለች። ከዛ ግን አብራት የምትሰራት የሌላ ብሔር ተወላጇ አብራት የምትሰራት ግን ሀበሻ ናት እሷ ማለት ነው። አብራት የምትሰራ ልጅ ደግሞ ምንድን ያደረገችው፣ ቀን ይነጋገራሉ። ሰራተኛና ሰራተኛ ሲነጋገሩ ይቺ 6 ዓመት የሰራችው ልጅ ከመዲያሟ ጋር መነጋገሯን መሰዳደቧን ስለምታውቅ፣ ያኔ መጣላቷን ስለምታውቅ፣ ከመዲያሟ ጋር መጣላቷን ስለምታውቅ ይቺ አዲስ የመጣችው ልጅ ትሄድና የሚተኙበት እንግዲህ አራት ናቸው ሰራተኞቹ፣ ይቅርታ ሶስት መሰለኝ ያልኩት፣ አራት ናቸው ሰራተኞቹ። ሁለቱ ከቤት ውጭ ሰርቪስ አለ እዛ ነው የሚተኙት። ሁለቱ ደግሞ ቤት ውስጥ ነው የሚተኙት እና ቤት ውስጥ የሚተኙ ናቸው። እንግዲህ ውሃ class ከገባን በኋላ ውሃ ላምጣ ብላት ትሄዳለች። ከ class ወጥታ ኩሽና ትሄዳለች ማለት ነው። ኩሽና ሄዳ በመጣችበት ሰዓት ግን ብቻዋን አልነበረም የመጣችው። የመጣችው መዳሟን ይዛ ነበረ። መዳሟን ይዛ የመጣችው ደግሞ ለምንድን ነው? መጀመሪያ ቀን ላይ እንደዛ መዳሟና ይቺ 6 ዓመት እዛ ቤት የሰራችው ልጅ መነጋገራቸውን ስለሰማች ስለምታውቅ የዚች 6 ዓመት የሰራችው ልጅ ምኝታ በምኝታዋ በኩል ቢላ ወይም ደግሞ ካራ፣ ይሄ ሽንኩርት የምንከትፍበት በየአቅጣጫው ስሙ ስለሚለያይ እሱን ከአልጋዋ ስር ታስቀምጣለች እና ያንን ነገር ለማሳየት እንደ አጋጣሚ የሴትየዋም ሕፃን ልጅ ከልጅቷ ጋር ትተኛለች እና 6 ዓመት ስለተለማመደች እንደ አጋጣሚ ሴትየዋ መዳሟን ይዛ ትመጣለች። ውሃ ልጠጣ ነው ብላ የወጣችው ልጅ መዳሟን ይዛ ትመጣለች። መዳሟን ይዛ በምትመጣበት ሰዓት ይችኛይቱ 6 ዓመት እዛ ቤት የሰራችው ልጅ ስለማታውቅ፣ ስላልነቃች፣ ስላላሰበችው እንደ አጋጣሚ ልብስ እየቀየረች ነበር እና ልብሷን ቀይራ ከጨረሰች በኋላ ለልጆች ሶፍት፣ እንግዲህ ብዙዎቻችን ሶፍት እንደዚህ ምንድል ኪሳችን ውስጥ እንጨምራለን። ብዙ ጊዜ እኔ እንዲያሁን ሶፍት ይዛለሁ፣ በተለይ ብርድ በሆነ ሰዓት ሶፍት ይዛለሁኝ እና ልጅቷ ሶፍት ኪሷ ውስጥ ስትከት ነው ሴትየዋ የመጣችው። በኋላ ሴትየዋን ይዛ ከገባች በኋላ በእንግሊዝኛ ነው የሚያወሩት። እንግዲህ ምንድን ነው ብላ ይዛት የመጣችው ይቺ በኋላ የገባችው ሰራተኛ፣ ውሃ ልጠጣ ብላ የወጣችው ሰራተኛ ምንድን ነው ያለችው ለመዳሚቱ፣ ላሰሪዋ ማለት ነው። እኔ ቢላ ይዛ ገብታለች ልታርደኝ ነው ብላት ነው የመጣችው። እና መዳሟ ደግሞ ደንግጣ፣ የመዳሟም ልጇ እዛ ቤት ውስጥ ስላለች ደንግጣ እየሮጠች እዛ ክፍል ትሄድና አንቺ ጋ ቢላ አለ ብላ በእንግሊዝኛ ትጠይቃታለች ማለት ነው። እኔ ጋ ቢላ የለም፣ ቢላ ምን ያደርግልኛል ስትል እስኪ ኪስሽን ምናምን ስትላት ኪሷ ውስጥ ቢላ የለም። ከዛ ፍራሿ ስር ነው ያየሁት ትልና ፍራሿን ገልባ ታያለች መዳሟ። ፍራሿን ገልባ ስታይ ቢላ ተቀምጧል እዛ ማለት ነው። በኋላ ይቺ 6 ዓመት የሰራችው ልጅ በጣም ትደነግጣለች። እንግዲህ መዲያሟም ቀን ተነጋግረው ስለነበረ፣ ቀን ተጣልቶ ስለነበረ ያንን ቀን የተጣሉትን ቀን የተነጋገሩትን ነው መዲያሟ የሚያሰበችው እና ያንን ነገር ስላሰበች መዲያሟም ደንግጣለች። እውነት ነው የመሰላት። ይቺ ሀበሻዋ ግን 6 ዓመት እዛ ቤት የሰራችው ምንም ነገር ስላላሰበችበት፣ ምንም ነገር ስላላደረገች፣ ንጹሕ ስለሆነች ቢላውን ማንም ሰው አያነሳም፣ ፖሊስ ጥሪና ፖሊስ ነው የሚያነሳው፣ ፖሊስ መርምሮ የማን አሻራ እንዳለበት ይታይ ብላ ትላታለች። ልጅቷ ያው ጎበዝ ናት። እንግዲህ ቢላውን በእጃችሁ ይዛችሁ ስትሄዱ ቢላውን የጨበጠው አሻራው ይወጣል ማለት ነው እና አሻራ ተነስቶ ነው ቢላው ከዚህ የሚነሳው እንጂ ዝም ብሎ አይነሳም ስትል ይችኛይቱ ቢላውን ያስቀመጠችው ልጅ አይሆንም ፖሊስ አይመጣም ትላለች እና ያለ ኢቃማ የምትሰራ አንድ ልጅ ስለነበረች ውስጣቸው ሶስቱ በኢቃማ ነው የሚሰሩት፣ በዛው በአሰሪዎቹ ውስጥ ሆነው ነው የሚሰሩት። አንዷ ግን ከኢቃማ ውጭ ስለሆነች እሷ ትያዛለች ምናምን የሚል ምክንያት ታበዛለች። ይችኛይቱ ልጅ ደግሞ እሷን ውጭ ነው ያለችው፣ ማንም የሚያውቅ የለም፣ ሌላ ቤት አይፈተሽም።
ቀጥታ አምጥተሽ እዚሁ ቢላውን አስፈትሺ ብላ አረቧና ይችኛቱ ልጅ ይነጋገራሉ። ፖሊስም ሳይመጣ ያንንም ቢላ ከዛው አልጋ ስር ሳይነሳ መዲያሟና የ6 6 ዓመት የሰራችው ልጅ የባስ ይጣላሉ። ብዙ ነገር ይፈጠራል። ከዛ በኋላ ግን ተያይዘው ወደ ፖሊስ ጣቢያ ይሄዳሉ ማለት ነው። እንግዲህ መጨረሻው ምን እንደሚፈጠር ምን እንደሚሆን አላውቅም። እና አብራችሁ አንድ ቤት የምትሰሩ እህቶቼ ተጠንቀቁ። ሌላው record እንዳላበዛባችሁ ይቺ በመዲያሟ በአሰሪዋ የምትደፍረው እህታችን ጠለብ ነው የመጣችው። ከጠለብ ስትመጣ ግን ሰውየው በተደጋጋሚ ትንኮሳ ያደርግባት ነበር። ገና ሳትደፈር በፊት ቢሮ ሄዳ ነበረ። ቢሮ ስትሄድ መልሰው ከመዲያሟ ጎን ሆነው እንትኖቹ የቢሮ ኃላፊዎቹ ከመዲያሟ ጎን ሆነው ሀበሻዋን ወይም ሰራተኛዋን ተቆጥተው ተሳድበው አመነጫጭቀው መልሰው እዛው ቤት ይወስዷታል ማለት ነው። ከቢሮ በመጣች በሶስተኛ ቀኗ የትም ብትሄጂ ምንም አታመጭም ብሎ አረቡ በፉካራው ሁሉ በማንጓጠጥ በመሳደብም ጭምር ቢሮሽ አያይሽም፣ ቢሮሽ የማይከታተልሽም ብሎ አሰቃቂ በሚባል ሁኔታ ይደፍራታል። የዛን ሰዓት አልቅሳ ዝም ትላለች። አሁን ደግሞ ከጠለብ የሚመጡ ልጆች በጣም ሕፃን ናቸው አብዛኛዎቹ፣ ያላገቡ ምንም ነገር ያላዩ ናቸው። እና በጣም ትታመምና ልጅቷ ያው እንግዲህ የመጀመሪያ ይደፍራታል። ከዛ አሁንም በሁለተኛ ቀን እንደዚሁ ክፍተት ቦታ ሲያገኝ ይደፍራታል ማለት ነው። ከዛ በኋላ ልክ እንደ ሚስቱ በተደጋጋሚ በተደጋጋሚ ይደፍራታል። በምትደፈርበት ሰዓት ቢሮ እየሄደ ቢሮ ታመለክት ነበረ። ቢሮዎቹ ግን ባሌህ ብለው ምንም ቦታ ስላልሰጧት መልሰው ሰድቦ ስለሆነ የሚያባርሯት ልጅነትም ስላለባት እንዲህ ነው እንዲህ ነው ብላ ብትናገርም ስለማይረዷት መልሳ መታዛው ቤት ነው የምትሰራው። እና አሁን ልጅቷ በጣም በከፍተኛ ሁኔታ የማህፀን ኢንፌክሽን ወይም ደግሞ የማህፀን ቁስል ታማለች። ልጅቷ ይደማል ይመግላል አለች። በጣም ከባድ በሚባል ደረጃ ሽታም ሁሉ አለው አለች። እንግዲህ አስከፊ ደረጃ ላይ ደርሳለች ማለት ነው ልጅቷ። እንደዛም ሆኖ ግን ዛሬም እየደፈረኝ ነው እና ቢሮም ዙሪያ ያየኝ የለም ነው ያለችው ልጅቷ። በጣም ነው የሚያመው፣ በጣም ነው የሚያሳዝነው። ስለዚህ እህቶቼ ኩንትራት መታችሁ ኩንትራት የምትሰሩ እህቶቼ እንደዚህ አይነት ነገር ሲፈጠር እንደዚህ አይነት ነገር ሲደጋገምባችሁ ቢሮ ሄዳችሁ ግልጹ በመናገር ወይም ደግሞ አሳፍሩኝ ብላችሁ ወደ ሀገራችሁ በመሄድ ቢያንስ ገንዘብን ሌላ ሀገር ሄዳችሁ ሰርታችሁ ማግኘት ትችላላችሁ። ጤናችሁን ግን መጠበቅ አለባችሁ። ስለዚህ እኔ ከዛሬ ከእህቴ እንትን ያልኩት ያመመኝ ነገር ምንድን ነው፣ ሁለት ወይ ሶስት ቤት ደፍራት ቢሮ ሄዳ ሲመልሷት ተመልሳ ከምትገባ አሳፍሩኝ ወይ እዚሁ እሞታለሁ ብላ ብትል ኑሮ ትንሽ አማራጭ ይገኝ ነበር ብዬ አስባለሁኝ። እና እንደዚህ ያስገድዶ መድፈር ሙከራ የሚፈጽሙባችሁ ቤት ያላችሁ እህቶች አሁንም ይሄንን ቪዲዮ አይታችሁ ሄዳችሁ መክተባችሁ ላይ ሄዳችሁ እናንተ ካልቀየራችሁን ቤት አሳፍሩን ብላችሁ መጮህም ማለት መብት አላችሁ። ስለዚህ እንደዛ አድርጋችሁ የማይሆንላችሁ ከሆነ ደግሞ ከጠለብም ከመክተብም ጠፍታችሁ መውጣትን አማራጭ አድርጉ። ይህን ለማለት ነው ዛሬ የመጣሁት። ስለነበረን ቆይታ ከልብ አመሰግናለሁኝ። ፈጣሪ አምላክ ወጥቶ ከመቅረት ይጠብቀን። ዛሬም ዱባይ ላይ አንዲት እህታችን ይሁን hair ምሽት ትሸጥ ወይም ደግሞ የሚቀጠለውን ፀጉር የፈረስ ጭራ ምሸጥ እህታችን ራሷን አጥፍታ ህይወቷ አልፏል። እንግዲህ ብዙም ብዙ መረጃ እንዴት እንዳጠፋች ምናምን ብዙ መረጃ የለኝም፣ ግን የሆነ ነገር ሲፈጠር ራሳችሁን ለማጥፋት ከመሄድ ወደ ፈጣሪያችሁ ተመልሳችሁ የትናንት የሰራችሁትን ስህተት እያሰባችሁ ራስን ወደ ማጥፋት ከመሄድ ወደ ፈጣሪያችሁ ተመልሳችሁ ትናንት የሰራችሁትን ስህተት ይቅር በለን ማለቱ ይሻላል ብዬ አስባለሁኝ። ራስን ማጥፋት በሰማይም በምድርም እሳት ነውና ሰላም ፍቅር ለምየ ሀገራችን። ሁላችሁንም ከልብ አመሰግናለሁ። የታመመ ድኖ፣ የተጨነቀ ከጭንቀው ተፈርጆ፣ የተራበ በልቶ፣ የተጠማ ጠጥቶ፣ በምንም ይሁን በምንም ያጠፋቱ እስር ቤት ታምቆ ያለ ህዝባችን ፍትህን አግኝቶ ሀገራችን ሰላሟን አግኝታ የድሮ ማንነታችን የሚመለስበትን ቀን ቅርብ ያድርግልን። በመላው ዓለም ስደት ላይ የምትገኙ በተለይ የመዲያም ቅመሞች እህቶችም ወንድሞችም ፈጣሪ አምላክ ከክፉ ነገር ይጠብቃችሁ። ያሰብነውን ሁሉ አሳክቶ ለሀገራችን ያብቃን። በስደት ኩኖ ሀዘንን በስደት ኩኖ መከራን ፈጣሪ ያዝላችሁ። በእግር መጥቶ በሳጥን ከመሄድ ፈጣሪ ይጠብቀን። ሁላችሁንም እወዳችኋለሁ። Like እና share subscribe እንዳይረሳ። አመሰግናለሁ።